በነገራችን ላይ ዛሬ አረብ ሀገር የምንኖር ሰዎች ምን ሰርተን እንደሆነ ደሞዝ ብር የምንልክላችሁ እንድታውቁት ያክል ለማሳየት ነው ይህን ቪዲዮ የምሰራው ማለት ነው። እና ይህ ቤት ለ20 አመታት ሰው አልገባበትም እና ይህን ደረጃ የጠረኩት እኔ ነኝ ያጸዳሁት። አሁን እኔ ልቤ እንዴት እያፈነኝ እንደሆነ አትጠይቁኝ በማርያም። አንዳንድ እህቶች እና ወንድሞች ኢትዮጵያ ሆናችሁ ለዚያውም ቤተሰብ ጋር ተቀምጣችሁ ማለት ነው፣ እናንተ አግብታችሁ እየወለዳችሁ ህይወታችሁን እየኖራችሁ ከነ ሙሉ ችግሩ፣ ችግሩ ሳይገባን ቀርቶ አይደለም፣ ከነ ሙሉ ችግሩ ህይወት እየኖራችሁ ነው። እኛ ግን ለሰው ህይወት እየኖርን ነው። ለራሳችን እንኳን ሳንሆን ቤተሰብ ስንል እናንተን ስንል የሆነ ነገር እያላችሁ የምትሉት ነገር አለ። በዛውም ደግሞ ካላደረግን የሆነ ነገር ካልሆነ ታኮርፋላችሁ፣ ብዙ ነገር ትሉናላችሁ። የሆነ ነገር እንኳን ቸግሯችሁ ላኩልን ብላችሁ ከላክም በኋላ ስልክ የማታነሱ ሰዎች ናችሁ አብዛኞቻችሁ። ወሬ ማጠግብ ምን ደውሎ ለማውራት ነው፣ አረብ ሀገር ያለ ሰው እንደሆነ እቃ ልታጥቢብኝ ነው ምናምን ብላችሁ ስልክ አታነሱም። ይሄን እናውቃለን። ግን ተውትኛ አታውሩ፣ ምንም አትበሉን፣ ችግራችሁንም እዚያው ቻሉልን። ግን እንደው አንድ ነገር እንድታውቁ የምፈልገው እንደዚህ አጽድተን፣ እንደዚህ ለፍተን፣ እንደዚህ መከራ አይተን ነው ብር የምንልክላችሁ የምታገኙት ማለት ነው። እና ይኸው እውነት ልቤ ራሱ ስንጥቅ ነው። እና ስንደውልላችሁ የወደዳችሁን እየመሰላችሁ እንደው ራስሽን ጠብቂ ብርሽን ያዢ ምናምን ብላችሁ ዞር ብላችሁ ደግሞ እዚህ ሀገር ኑሮ ችግር ነው እንደምታየው የሆነ ነገር ላረግ አስቤ ቸግሮኝ ምናምን በጎን ዞር ብላችሁ አሁን ገንዘብሽን ያዢ ምናምን ብላችሁ ዞር ብላችሁ ደግሞ ገንዘብ ቸግሮኝ አሁን ይህን ላረግ ፈልጌ እኛ ልክ ስንደውልላችሁ የስራ ፕላን የሚወጣላችሁ ሰዎች ይሄ ለእናንተ ነው። መከራችንን አይተን ነው ብር የምናገኘው። የሆነ ሆቴል ልከፍት ነው፣ የሆነ ምግብ ቤት ልከፍት ነው፣ እንደዚህ ላኪልኝ ለምትሉ ሰዎች ማለት ነው። iPad ላኪልኝ፣ ስልክ ላኪልኝ ለምትሉ ሰዎች ስልክ ዝም ብሎ አይመጣም። ይሄን አቧራ ጠርጌ ነው የሚመጣው ብር የሚመጣው ማለት ነው። እና ሰርታችሁ መግዛትን ልመዱ፣ እንደኛ ለፍታችሁ ማግኘትን ልመዱ። የሰው እንትን አትበሉ። ስንደውልላችሁ ልጆቻችሁን ወስዳችሁ አታጋፍጡን። ወድሻለሁ በላት፣ የሆነ ነገር በላት ምናምን ብላችሁ የሆነ ነገር ቃል እንድንገባላችሁ አታድርጉን። እና ሰርታችሁ አግኙ። ለሁላችሁም ነው ይሄ መልእክት።